አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ የካቲት 14 በዚች ቀን የእስክንድርያ ሀገር ሊቀ ጳጳሳት የከበረ አባ ቄርሎስ አረፈ። እርሱም ለአባቶች ሊቀ ጳጳሳት 75ኛ ነው። ይህም አባት ፍዩም ከምትባል ሀገር ነው። በእርሷም ቅስና ተሾሞ ኖረ። ከዚያ በኋላ ከዚያ ለቆ ከምስራቅ ከተማ ውጭ ወደ ሆነች የኢትዮጵያን የጉድጓድ ውሃ ወዳለበት ወደ ቅዱስ ፊቅጦር ገዳም ደረሰ። በውስጡም ታላቅ ተጋድሎ የተጋደለ ብዙ ዘመናት ኖረ። የእውቀቱና የቅድስናው ዜና በተሰማ ጊዜ ያለውዴታው ይዘው በእስክንድርያ ሀገር ሊቀ ጳጳስና ሾሙት። መንጋውንም በበጎ አጠባበቅ ጠበቀ። በቁርባንና በጸሎት ጊዜ ቤተክርስቲያን ውስጥ ሊሰሩ የሚገባቸውን ለካህናት ስርዓትን ሰራ። በሹመቱም 70 ዓመት ከ9 ወር 27 ቀን ኖሮ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትሁን ለዘላለሙ። በዚችም ቀን ሃይማኖታቸው ለቀና ምዕመናን መምህራቸው የሆነ የአንጾኪያ ሀገር ሊቀ ጳጳሳት የከበረ አባ ሳዊሮስ አረፈ። ለዚህም ቅዱስ ዘመዶቹ ከሮሜ ሀገር ናቸው። አባቱም ስሙ ሳዊሮስ የሚባል ኤጲስቆጶስ ነው። እርሱም ስለ ንስጥሮስ በኤፌሶን ከተማ ጉባኤ በሆነ ጊዜ 200 አባቶች ኤጲስቆጶሳት ጋር መጣ። በዚያም እንዲህ የሚለውን ራእይ አየ። ከአንተ የሚወለድ ልጅ ስሙ እንደ ስምህ ሳዊሮስ ተብሎ የሚጠራ፣ እርሱም የቀናች ሃይማኖት ያጸናታል። ይህም ኤጲስቆጶስ ባረፈ ጊዜ ልጁን ሳዊሮስ ብለው ጠሩት። ከቤተክርስቲያንም ውጭ የሆነውን ጥበብ ሁሉ ተማረ። መምህሩም ወጥቶ ወደ አንድ ቦታ ሲጓዝ በዋሻ ውስጥ እስረኛ አድርጎ የሚኖር ጻድቅ ሰው ተገናኘ። እርሱም ደስ ብሎት በአንጾኪያ ሀገር ሊቀ ጳጳሳት ሃይማኖታቸው ለቀና ምዕመናን መምህራቸው የሆንክ ሳዊሮስ ሆይ መምጣትህ መልካም ነው አለው። ሳዊሮስም ከቶ ሳያውቀው ስሙን በጠራው ጊዜ የሚያደርግለትን መሆኑን አስቀድሞ በመናገሩ አደነቀ። የሚደረግለትንም ከመሆኑ አስቀድሞ በመናገሩ አደነቀ። ከዚህ በኋላም ሳዊሮስ ትሩፋቱን በመስራት አደገ። መልካም ስራ አጠራር እና ዜናውን በተሰማ በአባ ሮማኖስ ገዳም መንኩሶ ታላቅ ተጋድሎን ተጋደለ። በትሩፋቱም ስራ እጅግ የተጠመደ ሆነ። የከበረ ወንጌልን በተራራ ላይ የተሰራች መንደር መሰወር አትችልም እንዳለ ዜናው ሁሉ በሁሉ ዘንድ ተሰማ። በአንጾኪያ ሀገር ሊቀ ጳጳሳት ባረፈ ጊዜ አውቀሽ ኤጲስቆጶሳት ይህን የከበረ ሳዊሮስን ይሾሙ ዘንድ ተስማምተው ያለ ውዴታው ወስደው በአንጾኪያ ሀገር ሊቀ ጵጵስና ሾሙት። በሹመቱም እስከ ዓለም ዳርቻ ያለች ቤተክርስቲያን ብርሃን ሆነላት። በአገሮች ሁሉ ወዳለ መናፍቃን ከሃዲያን ትምህርቱ በሚደርስ ጊዜ ሁለት አፍ እንዳለው ስለታም ሰይፍ ስራቸውን ይበጣጥሳል። ጥቂትም ቀኖች በኋላ በአማኒው ንጉስ ሙቶ በእርሱ ፈንታ ስሙ ዮስጢኖስ የሚባል መናፍቅ ንጉስ ነገሰ። ንግስቱ ሚስቱ ግን ሃይማኖቷ የቀና ነው። ስሟም ቴዎድራ ይባላል። ንጉስም የኬልቄዶን የሆነች የረከሰች ሃይማኖትን ይህን የከበረ አባት ያስገባው ዘንድ ያስፈራራው ነበር። እርሱ ግን ፈርቶ አይታዘዝለትም። ቁጣውንም የሚፈራ መስሎት በእርሱ ላይ አብዝቶ ተቆጣ። ቁጣውንም ባልፈራ ጊዜ በስውር ሊያስገድለው መከረ። ንግስቱም አውቃ ከንጉሱ ፊት ይሸሽ ዘንድ ለሊቀ ጳጳሳቱ መከረችው። እርሱም በስውር ወጥቶ ገለል አለ። እግዚአብሔርም የዚህ አባት ሞት አልፈቀደምና ስለ ምዕመናን ጥቅም ጠበቀው። በአንድ ተራ መነኩሴ አምሳል ሆኖ በቦታዎች ገዳማት የሚዘዋወር ምዕመናን የሚያጠነክራቸው የሚሆነ ስካ በሚባል ሀገርም ስሙ ዶርታኦስ ከሚባል ደግ ምዕመን ባለጸጋ ሰው ዘንድ ተቀምጦ ሳለ ጌታችን በእጆቹ ብዙ ድንቅ ተአምሮችን አደረገ። ሰካ በተባለ ሀገርም እስካረፈ ድረስ በቀናች ሃይማኖት ይጸኑ ዘንድ ሁሉንም ያስተምራቸው ነበር። ከዚህም በኋላ ወደ ዝጋ ገዳም አፈለሱት። ለእግዚአብሔር ምስጋና እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚችም ዕለት የእስክንድርያ ሀገር ሊቀ ጳጳሳት የከበረ አባ ያዕቆብ አረፈ። እርሱም ለአባቶች ሊቀ ጳጳሳት 50ኛ ነው። ይህም አባት አልመርቱዝ የተባለ የግብፅ ንጉስ በነገሰ በ17ኛ ዓመት ተሾመ። እርሱም መኮንን ለወልደ ሀሮን ረሽድ ወንድም የሆነ ነው። በዚህም አባት ዘመን አስቄጥስ ገዳማት ታድሰው መነኮሳትም ወደ እሳቸው ተመለሱ። አልፎን የሚባል ሀገር ስሙ መቃርስ የሚባል ሰው ነበረ። ወደዚህ አባትም ወደ ያዕቆብ መጥቶ ወደ ቤቱ በመሄድ ቤቱን ይባርክለት ዘንድ ለመነው። እርሱም አብሮት ሄዶ ታሞ ነበረ። ልጁም ሞተ። ወደ አባቱ ያዕቆብም አቅርቦ እንዲህ ብሎ ለመነው፣ ከእርሱ በቀር ልጅ የለኝምና አባቴ ሆይ ራራልኝ። እርሱም እነሆ ሞተ። ስለ እርሱ ወደ እግዚአብሔር ትማልድ ዘንድ ለምን አለው። አባ ያዕቆብም እንደ እምነትህ ይሁንልህ፣ አትፍራ አለው። ሕፃኑም ከአባቱ ተቀብሎ ታቀፈውና በላዩ ጸለየ። በመስቀል ምልክት አማተበ። ስለ እርሱም ወደ እግዚአብሔር ለመነ። ጌታችንም ልመናውን ተቀብሎ ሕፃኑን ነፍስ ተመልሳ ዓይኖቹ ተገለጠች፣ ከሞትም ድኖ ተነሳ። አባቱም ልጅህን ውሰድ፣ ሞት አይደለም አንቀላፋው ነው እንጂ አለው። የሕፃኑም አባት ይህን ድንቅ ስራ ባየ ጊዜ እጅግ ፈራ። ገንዘቡን እኩሌታን ለምጽዋት ብሎ ሰጠው። እርሱም ወደ ኢየሩሳሌም ልኮ ሃይማኖታቸው ለቀና ምዕመናን ሁሉ እርሷ በመጡ ጊዜ መጠጊያ ትሆን ዘንድ ቤተክርስቲያን ሰራባት።
የአንጾኪያ ሀገር ሊቀ ጳጳሳት ዲዮናስዮስም ወደ ምስር በመጣ ጊዜ ከአባ ያዕቆብ ጋር ተገናኝቶ ከእርሱ ዘንድ ጥቂት ቀኖችን ተቀምጦ ወደ አገሩ ተመለሰ። ይህም አባት ያዕቆብ በሹመት 10 ዓመት ከ8 ወር ከ3 ቀን ኖሮ በሰላም አረፈ። በረከቱም ከእኛ ጋር ትሁን፣ ለእግዚአብሔር ምስጋና ይሁን አሜን። በዚችም ቀን የቅዱሳን ዳርዮስ፣ የጳውሎስ፣ የአኩደራስ እና የሊድና መታሰቢያቸው ነው። በረከታቸውም ከእኛ ጋር ትሁን፣ ለእግዚአብሔር ምስጋና ይገባል፣ አሜን። ዘአቅረብኩ ማሕሌተ አዘክሬ ማዕረፍ እምለተጸምዱ ዘልፈ ለእለ አነብብ ተወከፍ ዘኔቴ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ መትወከፈ ናብሉ ብሉዓን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ መነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካነ ማድረገ ይልቅ ወመነኮሳት ሕፃን ዘጻፉ በክርታስ ዘጻፉ ዘደረሰ ወለዘአንበቦ ወለዘተርጎመ ዘሐዲስ ወለሰምዐ ቃሎ በመንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባስ ስውር ይማረን ኢየሱስ ክርስቶስ ቅዱሳን ጸሎት በረከት ይጠብቀን። አምላክነ በከመ ትኮ ከመ።